ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። ይሄ ሚስተር የተባለ ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ እያልኩ ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? Sum of arithmetic sequence ይለናል። እዚህ sum of arithmetic sequence ከዚህ በፊት ሰርተናል። ግን ምንድን ነው እዚህ ጋር እንደገና sum of arithmetic sequence የሚለን ሀሳብ ስመጣ ምን መሰላችሁ? እዚህ ላይ በአጭሩ እንዴት የትኛውንም ጥያቄዎች ቢሰጡን ከ sequence ጋር ተያይዞ geometric ሊሆን ይችላል ወይም arithmetic ሊሆን ይችላል። እነሱን በቀላሉ እንዴት አድርገን calculate መስራት እንደምንችል derive አድርገን ፎርሙላ በዛ መሰረት general formula የምንሰራበትን ሂደት ነው እዚህ ላይ የምንመለከተውና ለዛ ነው እዚህ ጋር sum of arithmetic sequence የሚለን። እስኪ ወደ ውስጥ ገብተን እያንዳንዱን እንመለከታለን። ታዲያ like፣ subscribe፣ share፣ comment ኣችሁን አትዘንጉ እያለን ወደ ትምህርቱ እንሄዳለን። እዚህ ላይ እንደምትመለከቱ find sum of the first 10 terms of ይለናል። 5 15 እያለ ይነግራል። እዚህ ጋር አንድ ነገር ትዝ አለኝና የዚህን እስኪ እንመልከት። የዚህኛውን በምትመለከትበት ጊዜ ምንድነው የምንወስደው? እቺን value እቺን activity ልውሰድና እናያታለን። አሁን ምንድነው ይችን value ወስደን እንስራ። ይችን እንደዛ አድርገን እንወሰዳትና ከዛ እንዴት እንደምንሰራ እንመለከታለን። ይሄኛው ምን መሰላችሁ? ይቺ activity sum of the first term of sequence ነው የሚለን። ይኸው በደንብ አድርጋችሁ ይልኝ እዚህ ጋር sequence ነው እያለን ያለው ነው። Sequence እና series ይለያያሉ። ልዩነታቸው በተወሰነው። ለምሳሌ ይሄ sequence ከሆነ sequence ኣችን ምን ሆነ ማለት ነው? 5 15 25 እያለ በስንት በስንት ነው የሚጨምረው? በ10 በ10 እየጨመረ ነው። Series ን ከ series ጋር ልዩነቱ ምን መሰላችሁ? Series ጋር እነዚህን ድምሮች ማውጣት ነው። Okay, series አምስት አምስት አለ፣ ከዛ 15 አለ፣ 25 አለ፣ እንደዚህ ያለ ይቀጥላል ማለት ነው። በድምር እንደዚህ የሚያስቀምጥ ከሆነ series ተብሎ ይጠራል። እንደዚህ አይነት ቁጥሮች የሚቀመጡ ከሆነ ደግሞ sequence ይባላል። እነዚህ ስማቸውን ይጋጩብናል፣ ግን ልዩነቱን በ mathematics እንትን ላይ term ኦች ላይ ስንመጣ፣ terminology ላይ ስንመጣ እነዚህ ሁለቱ በእንደዚህ አይነት መልኩ ነው የሚለዩት። አሁን የዚህ ሀሳብ አሁን እዚህ ጋር ስንመጣ ወደ መጽሐፉ ላይ ልምጣ። ይህንን activity ከያዛችሁልኝ አሁን ምንድን ነው historical note ላይ ስንመጣ ይሄ ቁጥሮቹን የመደመር ባጭሩ የምንሰራበትን የመጣው ሀሳብ ከ class ውስጥ ከዚህ በፊት ምን ይላችኋል? እዚህ ጋር ካርሊስ ፍሪድሪች ጎዝ የተባለ ነው። ምንድነው ያመጣልን ማለት ነው? Sum of any natural numbers ን ብንደምር በቀላሉ መደመር እንደምንችል አሳይቶናል ማለት ነው። ምንድነው የሚላችሁ እዚህ ጋር? A teacher of Gauss at his elementary school asked him to add all the integer from 1 to 100 ይላል። When Gaussian returns with the correct answer after the only a few moment ይላቸዋል። The teacher could only look at him in astonished silent ይልና this what is Gauss did ይለናል። እዚህ ጋር ምንድን ነው? ጎስ የ elementary ተማሪ ነው እና አስተማሪው ምን ብሎ ይጠይቃቸዋል? ከ1 እስከ 100 ያሉትን ድምሮች፣ ከ1 እስከ 100 ያሉትን ቁጥሮችን ደምሩና አሳዩ ይላቸዋል። ሲጠይቃቸው ጎስ ምን አደረገ? በቀላሉ ደምሮ ውጤቱን ያሳየዋል። A few second ወስዶበት ምን አድርጎታል ማለት ነው? ሰርቶ ያሳየዋል እና መምህሩ በጣም ይገርማል። እና እንዴት እንደሰራው በጣም ይገርምና እንዴት እንደሰራው ሲጠይቀው እንደዚህ ነው የሰራሁት ብሎ ያሳየዋል። ስለዚህ እንዴት እንደሰራው እስኪ አብረን ደግሞ እኛ እንመልከተው። እዚህ ጋር ምንድነው ያደረገው? Sum ኡ ምንድነው የሰራው ጎስ ከአንድ አንድ ሁለት እያለ plus 1 plus 2 plus 3 እያለ እንደዚህ እስከ ድረስ ሄደ፣ እስከ 100 ድረስ ሄደና አስቀመጠ። ሁለተኛው ደግሞ ምን አደረገው? የዚህን ግልብጥ በዚህ ግልብጥ አመጣ። ምን አደረገው? ይሄንን 100 ሲደመር እዚህ ጋር 99 ሲደመር እዚህ ጋር ደግሞ ምንድን ነው የሚሆነው? 98 እንደዚህ ያለ እየቀነሰ ሄደና ከዛ ምንድን ነው የሚሆነው ማለት ነው? ሲደመር ሲደመር 9 ነው። Sorry፣ ሲደመር ስንት ይመጣል? ይሄ አንድ እየቀነሰ እየቀነሰ ሄዶ አንድ ይመጣል። አሁን ከዛ ምንድን ነው ያደረገው? እነዚህን ሁለቱን ደመራቸው። እነዚህን ሁለቱ ደመራቸው። ሲደምራቸው ምንድን ነው የመጣው? ይሄ ሲደመር 101 ይመጣል። ሲደመር አሁንም 101 ይመጣል። ሲደምር አሁንም ሶስተኛው ሲደምር 101 መጣ። በዚሁ እየቀጠለ እንደዚህ ሄድና ሲደመር የመጨረሻውን ስንት መጣለት? 101 መጣለት። አይቻል ከዛ እንደዚህ ከመጣለት በኋላ ምንድነው ያደረገው? እነዚህን 100 100 100 101 101 101 እያለ ስንት element ኦች ነው ያሉት? ከአንድ እስከ 100 100 አይደል? ስለዚህ 101 100 አለ ማለት። ስለዚህ ምን አደረገ ማለት ነው? የ Sn ኑን ለማግኘት series number ኡ ከአንድ እስከ 100 ያሉትን ድምሮችን ለማግኘት ምን አደረገ ማለት ነው? 100 ናቸው አይደል ያሉት ብያቸዋል፣ 101። ስለዚህ 100 ሲባዛ በስንት? በ101 አደረገው። ሲካፈል ለስንት አደረገው? መጨረሻ ላይ ለሁለት። ለምን? 200 ነው የሚሆነው። ስለዚህ ለሁለት አካፈለው። ከዛ 100 ሲካፈል ለሁለት 50 ነው። 50 ሲባዛ በስንት ሰራው? 50 ሲባዛ በመቶ ስንት? አንድ። ስለዚህ ስንት መጣ ይሄ? 500 550 መጣ። ይሄ 550 መጣ። በዚህ አይነት መልኩ በቀላሉ ቁጥሩን አስቀምጧል ማለት ነው። አሁን ይህን ቁጥር ካስቀመጠ በኋላ ሁለተኛው ስራ ምንድነው? እሱ ይሄን ከሰራ በኋላ ምንድነው መጨረሻ ላይ general formula ከሆነ ለዚህ ይሄን ከሰራ ለ general formula ስ እንዴት ነው የምሰራው የሚል ሐሳብ ሲመጣ በዚህ መልኩ ደግሞ አሁን በምንሰራው መልኩ ደግሞ general formula ውን አመጥቷል ማለት ነው። የመጀመሪያው ምንድነው ያደረገው? የ Sn የተባለ ቁጥር ከአንድ እስከ infinity number የትኛውን number ቢሆን ለምሳሌ አንድ ሲደመር ሁለት ሲደመር ሶስት እያለ ሲደመር እንዳለ እያለ ይቀጥላል አይደል? ከዛ እስከ ድረስ ነው plus ብሎ እስከ n ድረስ። n ማለት infinity n number የፈለጋችሁት number sum ብታደርጉት ማለት ነው። ከዛ ሁለተኛው ምንድነው ያደረገው? Sn ኑን ደግሞ አሁን ደግሞ የ Sn ኑን ምንድነው ያደረገው? የዚህኛውን ግልብጥ እየቀነሰ እየቀነሰ ነው ሄደው ለመጀመሪያው ቁጥር ለመምጣት። ይሄ ምንድነው ያደረገው? የመጀመሪያውን n አደረገ። ከዛ ሁለተኛው ምን አደረገ? n minus one አደረገ። n minus one አደረገ። ከዛ ቀጥሎ ምን አደረገ? n minus two አደረገ ማለት ነው። ከዛ ምን አደረገ? Plus እንደዚህ ያለ ይቀጥልና plus ምን አደረገው? መጨረሻ ላይ የምትመጣው አንድ አይደለች? አንድ አይሻል። ይሄ እየጨመረ ሲሄድ n ጋር ሲደርስ ከ n ደረጃ ተነስቶ ደግሞ እየቀነሰ ሲሄድ የት ጋር ይደርሳል? One n ላይ ይደርሳል። ከዛ ምን አደረገው? እነዚህ ሁለቱን ደመራቸው። ሁለቱን እንደምራቸዋለን። እሺ ሁለቱን እንደምራቸው። ሁለቱን ስንደምራቸው ምን ይመጣል? Two S n ይሆናል ማለት ነው። S n ይመጣል። ከዛ ይሄን ስደምሩት የመጀመሪያውን term ኦች እነዚህ ስደምሯቸው ስንት ይመጣል? n plus one plus ከዛ ቀጥሎ እነዚህን ሁለቱን ደምሯቸው፣ እነዚህን ብትደምሯቸው ስንት ይመጣል? ይሄም n plus one ይመጣል። አረ ለምን ከሁለት ላይ ሁለት ሲደመር negative one አንድ ነው አይደል? አንድ ሲደመር n n plus one አይታል። እዚህ ጋርም ስትሄዱ n plus one ይመጣል። ይሄንን እንደዚህ ብትደምሩት ማለት ነው። እነዚህን ብትደምሯቸው እንደማለት። ስለዚህ n plus one በዚህ መልኩ እየቀጠለ ሄዶ እንደዚህ እያለ ሄዶ መጨረሻ ላይ ምንድነው ያለው? n plus n plus n plus ስንት ነው የሆነው? n plus one ነው። n plus one ነው። አይሻል። ስለዚህ n plus one ይመጣል ማለት። ስለዚህ n plus one ከመጣ በኋላ ምንድነው ያደረገው? እነዚህን እንደዚህ ያደረገ ሄደ። ስለዚህ n plus one እስከ ድረስ ነው የሚሄደው፣ n ድረስ ነው የሚሄደው። ለምን እዚህ ጋር dot dot እያደረኩ መጨረሻውን አሳየው እንጂ n plus one ነው መጨረሻው የሚሆነው አልኩ እንጂ ምን እያደረገ ነው የሚሄደው ማለት ነው። አየች በየቀጠለ n plus one n plus one እያለ ይቀጥላል። ስለዚህ infinity n terms ድረስ ይቀጥላል ማለት ነው። ስለዚህ ይሄንን ስናስቀምጠው ምን ይሆናል ማለት ነው? n times of ማንን n ጊዜ n plus one ን ስንት ጊዜ n times ድረስ ይቀጥላል ማለት ነው። ከዛ ይሄን ስታመጡት two S sequence of n ይሆናል፣ series of n ይሆናል። ከዛ ምንድነው ይሄንን በሁለት ይሄንን በሁለት ታካፍሉታላችሁ። ስለዚህ ፎርሙላችን ምን ሆነ? Sn ኣችን ምን ሆነ ማለት ነው? N plus one over two times of n ነው ማለት። ስለዚህ ይሄ general formula ማለት ነው። ስለዚህ የፈለጋችሁትን ቁጥር ቢሰጣችሁ በዚህ መልኩ ምን ማድረግ ትችላላችሁ ማለት ነው። Sum ኡን ማግኘት ትችላላችሁ ማለት ነው። Sum ኡን ማግኘት ትችላላችሁ ማለት ነው። ለምሳሌ ከአንድ እስከ ስንት ድረስ ልበል? እስከ 10 ድረስ ያለውን ቁጥር ደምሩ ተባልኩ። ለምሳሌ ከአንድ እስከ 10 ያሉትን ቁጥሮች ደምሩ ተባልኩ። የዚህም ብትደምሩ ስንት ይመጣላችኋል ማለት ነው። ይሄንን በዚህ ፎርሙላ ስተኩት 10 ነው በ n ፋንታ ሲደመር አንድ አደርጋለሁ ሲባዛ በ10 ነው ሲካፈል ለስንት ነው? ለሁለት ነው። አይቻል። ስለዚህ በሁለት ሁለት አድርጉት አምስት ይመጣል። ውስጥ ያለው ስንት ነው? 11 ነው። 11 ሲባዛ sorry ከዛ ውስጥ ያለው ስንት ነው? 11 ነው። ስለዚህ 11 11 ሲባዛ በስንት ሆነ? 11 ሲባዛ በአምስት።
ስለዚህ መልሱ ስንት ሆነ? 55። እሺ፣ በጣም በዚህ አይነት መልኩ መስራት ትችላላችሁ። ደምሩና እዩት። ይሄንን አንድ ሁለት ሶስት እያላችሁ እስከ 10 ቁጥር ድረስ ሄዳችሁ ብትደምሩ 55 ይመጣል። አዩ፣ በዚህ አይነት መልኩ እንሰራለን ማለት ነው። Okay፣ ይሄን derive አድርገን አመተናል ማለት ነው። ይሄን የሚላችሁን ይኸው እዚህ ጋር ቁጥሩን አመጥቶልናል የሰራ ነው። እዚህ ጋር ፎርሙላችንን ራሳችን derive አድርገናል ማለት አየሽ ፎርሙላ ይሄ መጥቷል ይለናል። ከዛ እነዚህን example ኦች እንስራ። እነዚህ ሁለቱን example ኦች እንስራ። ይሄን example እንስራ። ይሄን ስንሰራ ምንድነው የሚሆነው? Sn እላለሁ። Sn n n plus 1 over 2 አደርጋለሁ። ስለዚህ ምንድነው የማደርገው? 40 ሲካፈል ለሁለት 40 ሲደመር አንድ አደርጋለሁ። አይቻል። ስለዚህ ይሄን በሁለት ስታካፍሉት 20 ይመጣል። ሲባዛ ይሄ ሁለቱ ሲደምሩት 11 ይመጣል። 11 ይመጣል። ይሄ 41 ይመጣል። Sorry፣ ቺ 41 ይመጣል። ከዛ እነዚህን ሁለቱን ስታበዟቸው ስምንት ይመጣል? 80 82 0 ጨምሩ። ሁለቱን ብታበዙ 82 0 ይመጣል። 820 ይመጣል። ይችኛዋ የ A ዋ ነች። የ B ን ደግሞ ስሰሩ three sum ኡ ምንድነው? n n plus 1 ታደርጋላችሁ ሲካፈል ለሁለት ነው አይደል? ከዛ እዛ ላይ ያለው ምንድነው? 150 ነው። ሲባዛ በ150 ሲደመር አንድ ሲካፈል ለስንት ነው? ለሁለት። ከዛም ታደርጋላችሁ 75 ሲባዛ ይሄ ለሁለት ስታካፍሉ ለሁለት አንድ ለሁለት 75 ይሆናል። ሲባዛ ያ ደግሞ 150 አንድ ይመጣል ማለት ነው። ከዛ ምንድን ነው የምናደርገው? ሁለቱን እናበዛለን ማለት ነው። ማና ማን? 75 እና 75 እና 100 75 እና 150 ነው። 75 እና 151 ነው። 75 እና 150 ስታበዙ 11,325 ይመጣል። አለቀ። አይሻ ስለዚህ በጣም ቀላል ነው። እስከዛሬ ከዚህ በፊት ስንሰራ የነበረው በጣም አቅልሎናል እና በዚህ መሰረት የትኛው ጥያቄ ሰጣችሁ በዛ የትኛው መስራት ትችላላችሁ ማለት ነው። Okay፣ ይሄን ይመስላል። ወደ ቀጣዩ ደግሞ እንሂድ። ወደ ቀጣዩ እንሄዳለን። በዚህ መሰረት ይሄን ከሰራችሁ እነዚህን በእናንተ ብትሰሯቸው best ነው ብዬ አስባለሁ። ነገር ግን በጣም ቀላል ስለሆነ እዚህ ጋ ይሄንን ራሳችሁ ብትሰሩት አሪፍ ነው። የእነዚህን ጥያቄዎች 30 እያስገባችሁ ስሯቸው። በጣም ቀላል። ይችን የመጨረሻዋን ጥያቄ ልስራላችሁ። የሁለተኛው ጥያቄ ልስራላችሁ። የሁለተኛው ምንድን ነው የሚለን? If the sum of the first n natural number 3000 Sn ማለት ነው። Okay፣ the sum ነው የሚለው። Sum n ኣችን ስንት ነው? 3000 3240 ነው። 3240 ነው። 3240 ነው። What is the value of n ነው የተጠየቀ። n ኑ ምን ያህል ነው የተባለው? Okay፣ ምን ያህል ነው? አሁን ይህን ስንሰራ ምን አድርጋችሁ ነው የምሰሩት ማለት ነው? Sn ኣችን ይሄ ከሆነ ፎርሙላችንን እንጽፋለን። Sn is equal to n times n plus 1 over 2 ነው። ከዛ ይሄ 3240 ነው እኩል ይሆናል n n plus 1 ሁለት ይሆናል። ይሄንን በውስጥ ታዋቂ አንድ ነው። Cross cross ታበዙታላችሁ። ይሄን ስታበዙ 6480 ይመጣል። 6480 ይመጣል። እኩል ነው። ይሄኛው distribute ስታደርጉት n square plus n ይሆናል አይደል? ይሄን እንደዚህ ስታደርጉት ይሄኛው ይሄን በአንድ ሲባዛ ራሱ ስለሚመጣ ከዛ ይሄንን ካረግን በኋላ ምን ታደርጉታላችሁ? ይሄን value ወደዚህ ማድረግ ወይንም እንደዚህ form ይሆናል አይደል? N square n square plus n minus ይሄ ወደዚህ ሲመጣ 6480 ይመጣል እኩል ይሆናል ዜሮ። አሁን ይሄ quadratic equation form ሆኗል ማለት ነው። አሁን ምንድነው የምንሰራው? ተደምሮ n የሚሰጠን ተባዝቶ ደግሞ ስንት የሚሰጠን? ተባዝቶ negative 6480 የሚሰጠንን እንሰራለን ማለት ነው። ይሄን ስንሰራ ምን አድርገን ነው የምንሰራው ማለት ነው? የ n square equal to plus 81 n 81 n minus 80 n እኩል ይሆናል 600 6480 እኩል ይሆናል ዜሮ ብላችሁ መስራት ትችላላችሁ። ይሄ ማለት comma factorization ስታደርጉት ይሄ ሁለቱን ስደምሩ ስንት ይመጣው? አንድ ይመጣል አይደል? ሲደምሩት አንድ ይመጣል። ሲባዛ ደግሞ ስታበዙት negative ነው የሚመጣው አይደል? ይሄው ብናበዛው 81 ሲባዛ በ80 6480 ይመጣል። አይቷል። ስለዚህ ይሄ negative ይመጣል ማለት። ስለዚህ ይሄን ስንወስድ ምን የምናደርገው እነዚህን factorize ስናደርግ n የጋራቸው ይወጣል፣ n የጋራቸው ይወጣል። ስለዚህ n የጋራ ከወጣ n plus 81 ይሆናል። ከዛ እዚህ ጋር ደግሞ negative ትሆንና 80 80 የጋራ ትወጣና ምን ይሆናል ማለት ነው? n minus n plus ስንት ይመጣል? n plus 81 ይመጣል። Equal to 0 ይመጣል። አይ ስለዚህ ይሄ ከሆነ የመጀመሪያው ምንድነው? n minus 80 ይሆናል ማለት ነው። n minus 80፣ n minus 80 ይሆናል። ከዛ ቀጥሎስ ምንድነው የሚሆነው? n minus 80 ከሆነ እኩል ይሆናል 0 ነው። ሁለተኛው ደግሞ ምንድነው የምታደርጉት? ይሄን ከወሰድን n plus 81 እኩል ይሆናል 0 ትወርቡታላችሁ። አሁን ምንድነው የምታደርጉት? በዚህኛው ስትሰሩት n is equal to 80 ሆነ ማለት ነው። መልሳችን 80 ሆነ። የዚህኛው ግን ስትወስዱት negative ነው የሚመጣው፣ አይቻልም። n is equal to negative 80፣ negative 81 ሊሆን አይችልም። የተሰጠን n ስለሆነ በ negative ቁጥር፣ ስለዚህ n times negative n ጊዜ እንትን በል ይባላል አይባልም። ይሄ አይሆንም ማለት። ስለዚህ 80 መጥቷል። ይሄን ብተኩት ስንት ይመጣል ማለት ነው? ይኸው ምን ታደርጉታላችሁ? በፎርሙላችን ላይ ስሰራ 80 ነው አይደል የሚወጣው? እዚህ ጋር 80 80 ሲደመር አንድ ታደርጉታላችሁ። ሲካፈል ስንት ነው? ለሁለት ታደርጉታላችሁ። ይሄ 20 ይመጣል። 20 ሲባዛ በ81። ስለዚህ ይሄን ስትሰሩት፣ sorry፣ ይሄ 40 ነው። 80 ስለሆነ ይሄ 40 ነው። 40 ሲባዛ በ81 ታደርጉታላችሁ። ስለዚህ 40ን በ81 አብዙት ስንት ይመጣል? ይሄ 3240 ይመጣል። አያችሁታ? የተሰጠ 3340 አይደል? ይኸው 3240፣ እዚህ ጋር 3240 አያችሁ። ስለዚህ በዛ አይነት መልኩ ይችን exercise ትሰሯታላችሁ ማለት ነው። Nice። ወደ ቀጣይ እንሂድ ደግሞ። ይሄን እንደዚህ ካደረግን derivative of sum of arithmetic sequence ይለናል። አሁን ደግሞ derivative sum of arithmetic sequence ይለናል። እዚህ ጋር ደግሞ የምንሰራው የዚህን ፎርሙላ እንዴት derive አድርገን እንደምናወጣው፣ የዚህን ፎርሙላ ሁለት ፎርሙላዎች አሉ። እነዚህን ፎርሙላዎች derivative አድርገን እስኪ እንዴት አድርገን እንደምንሰራ derive እናድርገው የዚህንን። Okay, እስኪ እንዴት እንደምንሰራ እንመልከት። የመጀመሪያው ምንድነው የምናደርገው? Sn፣ okay፣ Sn፣ የ Sn ን እንዴት አድርጋችሁ ነው የምትሰሩት ማለት ነው። ምን እያደረገ ነው የሚቀጥለው የሚሄደውን number እንሰራለን። የመጀመሪያው ምንድን ነው? A ይሆናል። A one ነው። ከዛ ቀጥሎ ሁለተኛው ማን ነው? A one plus d ይሆናል። ከዛ plus አደርጋለሁ። ከዛ ቀጥሎ ያለው ማን ነው የሚመጣው? A one plus ምን 2 d ይመጣል። ከዛ ምንድን ነው እንደዚህ ይቀጥላል። ከዛ መጨረሻ ላይ plus መጨረሻ ላይ ምንድን ነው የሚሆነው? A one plus n minus one d ይሆናል ማለት ነው። አሁን ይሄንን በዚሁ ግልብጥ ደግሞ እንውሰደው። የ S ምን ልበለው? Sn ን እንደገና ገልብጣችሁ ሰዱት። ይሄን ገልብጣችሁ ብትወስዱት ምንድን ነው የሚሆነው? የመጀመሪያው a one plus ምን ይሆናል ማለት ነው? N minus one d ይሆናል የመጀመሪያው term። ሁለተኛው ደግሞ ምን ይሆናል? N one plus ምን ይሆናል? N minus two d ይሆናል። ሶስተኛው ብትወስዱ ደግሞ ስንት ይሆናል? A one plus n minus three d እንደዚህ ያለ ይቀጥልና ሲደመር መጨረሻ ላይ የመጨረሻ ላይ የሚያቆመው ምን ላይ ነው? A one ላይ ነው የሚያቆመው። አየህ፣ A one ላይ ይሄ እየቀነሰ ነው፣ ይሄ እየጨመረ ስለሄደ ይሄኛው እየቀነሰ ስለሄደ እየቀነሰ እየቀነሰ፣ ለዛ ነው እዚህ ጋር negative n minus one የነበረው እዚህ ጋር minus two minus three minus እያለ የሚሄደው አየሻል። ስለዚህ አሁን እነዚህን ሁለቱን እንደምራቸው። Okay, plus እናድርገውና እነዚህን እንደምራቸው። Plus አድርገን እነዚህን እንደምራቸው። Plus አድርገን እነዚህን ቁጥሮች እንደምራቸው። ከዛ ምንድን የምናደርገው ይሄን ሁለቱን ስደምሩት ይሄኛው ሲደመር 2 Sn ይመጣል፣ 2 Sn ይመጣል። ይህ ስንደምር Sum ኡ ምንድን ነው የሚሆነው? 2 Sn ይመጣል። ከዛው ላይ ስደምሩት ስንት ይመጣል ማለት ነው? ይሄን ስደምሩት 2a1 ይመጣል። ሁለቱ ስደምሩት 2a1 plus n ያለው ምን ይሆናል? N minus 1 times of d ይሆናል። የመጀመሪያው term ማና ማን ስደምሩት ይሄንና ይሄንን ስደምሩት እነዚህን ሁለቱን ስደምራቸው ማን ሰጠ? ይሄን ሰጠ ማለት ነው። አሁን ደግሞ ሁለተኛውን እንደምር፣ እነዚህን ደግሞ እንደምራቸው፣ እነዚህን ማለት ነው። እነዚህን እንደምራቸው። ይቺ ግልጽ እንድትሆንላችሁ ይቺ ከሰራችሁ ሌላውም እንደዛ እየተሰራ ስለሚሄድ ይቺ ልስራላችሁ። ሲደምር ምንድነው የሚላችሁ? እዚህ ጋር 2a፣ እዚህ ጋር 2a ምንም ችግር የለውም። 2a1 ምንም ችግር የለውም። ማና ማን ነው? D ይሄኛውን ስታበዙት d plus ምንድነው የሚሆነው? N minus 2d ነው አይደል የሚሆነው? ስለዚህ ምንድነው d plus ታደርጋላችሁ፣ d times of n n d ይሆናል። ከዛ ይሄኛው ደግሞ negative 2d ይሆናል። አይቻል። ስለዚህ ይሄኛው n d ይመጣል። እነዚህ ሁለቱን ብታመጧቸው ከ d ላይ ሲቀነስ 2d እንደማለት ነው። Negative d ይመጣል፣ negative d ይመጣል። ስለዚህ የጋራቸው ማን ነው? D የጋራ ብታወጡ n minus 1 ይሆናል። አይቻል። ስለዚህ በዚህ ነው። ስለዚህ d በዚህ መልኩ ማድረግ ትችላላችሁ። ይሄን ትታችሁ በዚህ ማድረግም ትችላላችሁ። ስለዚህ አሁንም እዚህ ጋር ምንድነው የሚሆነው? Plus n minus 1 d ይመጣል ማለት ነው። ይሄንን አንድ ሰራን። ሁለተኛው ሶስተኛው term ኣችን ደግሞ ማን ነው? ይሄንን መደመር ነው ማለት። ሶስተኛው ደግሞ እነዚህን መደመር ነው። ሶስተኛው ደግሞ ይሄን መደመር ነው። ይሄ የምደምሩም ተመሳሳይ 2a 1 plus n minus 1 d ይመጣል። ከዛ ምንድነው የሚሆነው ማለት ነው? መጨረሻ ላይ dot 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 እያደረግና ሲደመር ማቀረ እነዚህ ሁለቱ ማለት ነው። ይሻል ይሄና እንደዚህ ይቀራሉ ማለት ነው። ይሄን ስደምሯቸው ምን ይሆናል ማለት ነው? 2a plus n minus 1 d ይመጣል አይደል? ይሄው a 1 ነው 2a፣ ይሄኛው ደግሞ d ብቻ ነው ያለው n minus d ብቻ ስለሆነ አይቷል። ስለዚህ how many times ነው ያለው? ይኸው ይሄ አንደኛው term ነው። ይሄኛው ሁለተኛው term ነው። ይሄ ሶስተኛው term ነው። ይሄ ደግሞ የመጨረሻው term ነው ማለት ነው። የመጨረሻው term ምን ያህል ጊዜ ያለ አይቷል። ይሄ አንድ ሁለት ሶስት እያለ ምን ያህል n times ይሄ dot dot ማለት ምንድነው? እየቀጠለ ይሄዳል። ስለዚህ n times ድረስ አለ ማለት። ስለዚህ ይሄ 2 a1 plus n minus 1 times of d የምንለው ስንት ጊዜ ይጻፋል? N times ጊዜ። N times ጊዜ ከሆነ ምን ይሆናል መልሳችን ማለት ነው? 2 a times ጊዜ ከሆነ n times ታረጉትና ውስጥ ያለው ማን ነው? 2a1 2a1 plus ምን ሆነ? N minus 1 times of d ይሆናል ማለት ነው። አይ ስለዚህ n times of ምን ሆነ? ይሄ ይመጣ። ከዛ እዚህ ይሄ ይመጣልናል ማለት ነው። ይሄ ማነው? ይሄ Sn ኣችን ነው። ስለዚህ ይሄን ለስንት ታካፍሉታላችሁ? ይሄ ለሁለት፣ ይሄ ለሁለት ታካፍሉታላችሁ። ስለዚህ ይሄን በዚህ cancel ታደርጉታላችሁ። ከዛ Sn ይሆናል። ስለዚህ n ኣችን ምን ሆነ? N 2 times of 2a። ይሄኛው ምን ማድረግ ትችላላችሁ? ይሄ 2 ነው። እንደዚህ ታደርጉትና ቺ 2 ነች። ከዛ ምን ሆነ? 2a1 plus ከዛ የዛኛው ደግሞ n minus 1 d እንደዚህ ይሆናል ማለት። ስለዚህ general formula ኣችንን ይኸው አገኘን ማለት ነው። General formula ኣችንን አግኝተናል። በዚህ መልኩ መስራት ይቻላል። አሁን ይችን derive አድርገን አውጥተናታል አይደል? ይኸው ስለዚህ በዛ አይነት መልኩ ምን አድርገናል ማለት ነው? አግኝተናል ማለት ነው። አያችሁት? ስለዚህ formula ኣችንን derive አድርገን አግኝተናል። አሁን ወደ ሁለተኛዋ derive ደግሞ እንምጣ። ምንና ምን ሲሰጣችሁ ሁለት ቁጥሮች ደግሞ ተሰጥቷችሁ የምትሰሩበት አለ። ወደ እሷ point ልምጣላችሁ። ይችኛዋ ደግሞ የ Sn አለ አይደል? የ Sn ኣችን ምን ያለ ነው የሚሄደው? A1 አይደል? A2 A1 plus A2 plus A3 እያለ ይቀጥላል። ከዛ የመጨረሻ ላይ ማን ነው የሚሆነው? An ይሆናል ማለት ነው። ከዛ ሁለተኛው ጋር እንምጣ፣ Sn። ይሄ ደግሞ በዚህ ግልብጥ ስታረጉት የመጀመሪያው an ይሆናል plus ቀጣዩስ ምንድን ነው የሚሆነው? An minus 1 አይደል? የ a 1 ከሆነ የዚህኛው ደግሞ ምንድን ነው የሚሆነው ማለት ነው? የዚህኛው ስትቀይሩት a2 ምናምን ነገር እያለ የሚመጣው ይሄ n ነው። ይሄ ደግሞ an 1 1 a 1 an ላይ ምን ማድረግ ነው ማለት ነው? N minus d ይሆናል አይደል? Plus N minus 2d። አይ ስለዚህ ይሄ አንደኛው ነው፣ ይሄ ሁለተኛው ነው፣ ይሄ ሶስተኛው ነው አይደል? ሲቀነስ ከዛ በኋላ plus ታደርጋላችሁ። መጨረሻ ላይ የት ላይ ነው የሚደርሰው ማለት ነው? A1 ላይ ይመጣል ማለት ነው። አይደል? ስለዚህ ይሄ ከመጣ በኋላ ምንድን ነው የምታደርጉት ማለት ነው? ይሄንን በማን ማድረግ ትችላላችሁ ማለት ነው። ይሄንን በማን substitute ማድረግ፣ ይሄኛውን rewrite ላድርግላችሁ። ይሄኛውን ደግሞ የዚህኛውን አይ ይሄ A1 እያልን ከመጣን የዚህኛውን ደግሞ በምን መልኩ ልጻፈው? በ Sn ልጻፍላችሁ። ይሄን ደግሞ በ Sn ልጻፈው። ይሄ ማለት የዚህኛውን እየጨመረ የሚሄደው ላምጣላችሁ። ይሄ ደግሞ ምን ይሆናል? A1 ነው plus A1 plus d ነው plus A1 plus d ነው። ይሄ 2d ይመጣል። ከዛ plus እንደዚህ ያለ ይቀጥላል። ስለዚህ ይሄ ምንድን ማለት ነው? መጨረሻ ላይ እንደዚህ ያለ ከሄደ እየደመረ ከሄደ በኋላ an ይሆናል ማለት ነው። CAn። አሁን እነዚህ ሁለቱን ደምሯቸው፣ እነዚህ ሁለቱን ደምሯቸው። ይሄኛው እየጨመረ የሚሄደው ነው። እየጨመረው የሚሄደው እስከ የት ድረስ ነው ብለናል? A minus minus እያለ ሄዶ እስከ ድረስ ይመጣል። የዚህኛውን ግልብጥ ብትወስዱ ደግሞ እንደዚህ እየሆነ ይሄዳል። አሁን ሁለቱን እንደምራቸው ማለት ነው። የላይኛውን ትተን እነዚህ ሁለቱን እንደምራቸው። ብንደምራቸው ስንት ይመጣል? ይሄ two ይሄ ምን ይመጣል ማለት ነው? 2 Sn ይመጣል። 2 Sn ይሄን ስደምሩት ምን ይመጣል? ይሄ A1 plus an ይመጣል። ሲደመር ይሄኛውን ደምሩት፣ እነዚህ ሁለቱን ደምሯቸው። እነዚህ ሁለቱ ስደምሯቸው ይመጣል። አሁንም ይሄ እነዚህ ይጠፋሉ። Okay፣ እነዚህ ይጠፋሉ። ስለዚህ ምን ሆነ? A1 plus an plus አሁንም ይሄን ብደምሯቸው እነዚህ ይጠፋሉ። A1 plus an። ስለዚህ plus ታደርጉትና እንደዚህ እንደዚህ ይቀጥልና መጨረሻ ላይ ምን ይሆናል? A1 plus ይሆንና A1 plus an ይሆናል። እሺ፣ ስለዚህ ይሄ የመጀመሪያው term ነው፣ ሁለተኛው ነው፣ ይሄ ሶስተኛው ነው፣ ይሄ የመጨረሻው ነው ማለት ነው። ስለዚህ ስታዩቸው A1 plus an፣ A1 plus an infinity ድረስ n term ድረስ ይሄዳሉ ማለት ነው። ስለዚህ ይሄ ሆነ ማለት n times ከሄዱ ምን አደርጋለሁ ማለት ነው? A1 plus an times of n ይሆናል ማለት። ስለዚህ እዚህ ጋር 2 Sn አለ። ይሄንን ለሁለት አካፍሉታላችሁ፣ ይሄን ለሁለት አካፍሉታላችሁ። Two በ two cancel ይሆናል። Sn ኣችን ስንት ሆነ? N over two times of A1 plus an ማለት ነው። በዚህ ፎርሙላም ሁለተኛ ፎርሙላ መስራት ትችላላችሁ። ስለዚህ እንዳሰጣጡ እንደሚሰጣችሁ እንትን አሰጣጥ given ኣችሁን ማለት ነው። የፈለጋችሁ ፎርሙላ ምትበሉ ቢፈልጋችሁ d ሲሰጣችሁ በዚህ መስራት ትችላላችሁ፣ በዛ በላይኛው መስራት ትችላላችሁ። ቅድም አሳየዋላችሁ አያችኋል። ስለዚህ ይሄን ነው። አሁን ቅድም ከ1 እስከ 10 የሚደመር ቁጥር ብዬ ሰርቼላችሁ ነበር። ከ1 እስከ 10 ብያችሁ ነበር። ስንት መቶልናል? 55 አይደል? ይሄን እስኪ እንስራ። በዚህ ምሰራ ይመጣል። ይኸውልኝ የመጀመሪያው ማን ነው? 10 ሲካፈል ለሁለት። የመጀመሪያው ማን ነው? አንድ ሲደመር የመጨረሻው ማን ነው? 10 ነው። እሺ፣ 10 ሲካፈል ለሁለት ስንት ነው? አምስት ነው። ይሄን ስደምሩ ስንት ነው? 11 ነው። ስንት መጣ? 55። እሺ፣ ስለዚህ በዚህ ፎርሙላ መስራት ትችላላችሁና ይሄን derive አድርጌላችኋለሁ። Derive ቢደረግላችሁ ለምንድን ነው? ፎርሙላውን አልረሱትም ማለት ፎርሙላውን አልረሱትም። ፎርሙላውን አልረሱትም። ይቺን example ደግሞ እንስራ እስኪ። ፎርሙላውን አልረሱትም፣ ብረሱት ራሱ derive አድርጋችሁ መውጣት ስለምችሉ ማለት ነው። ይሄን find sum of 35 terms of sequence whose general terms is an ኣችን ተሰጥቶናል ይላችኋል። አይቷል። ስለዚህ ይሄንን እንዴት አድርገን እንሰራለን ማለት ነው። የመጀመሪያው 35 terms sum of an ኣችን ስንት ነው? 35 ነው ማለት ነው። እሺ፣ 35 ነው። ከዛ ቀጥሎ የ an ኣችን ስንት ነው? 5 n ነው እያለ ነው ያለው። ስለዚህ ይሄ የተሰጠን ማለት an ኣችን ሙሉ an ኣችን ማለት ይሄ ነው። ስለዚህ A1 ኣችን ስንት ይሆናል ማለት ነው? A1 ኣችን አምስት አምስት ሲባዛ በአንድ ነው ማለት። ስለዚህ የመጀመሪያዋ ስንት ነች ማለት ነው? አምስት ነች ማለት ነው። የመጀመሪያው አምስት ነች ማለት ነው። ስለዚህ ምን ማድረግ እችላለሁ? As ን ለማግኘት n N plus, sorry, A1 plus an ሲካፈል ለሁለት ነው አይደል ፎርሙላ የሚለኝ። ስለዚህ ማን ነው n ኣችን ስንት ነው? 35። ከዛ ይሄ ምንድነው? A1 ኣችን ስንት ነው? 5 ነው። ሲደመር a ስንት ነው? 35 ነው የመጨረሻችን ሲካፈል ይሄ ለሁለት ነው። ከዛ ይሄ 35 35 ሲባዛ ይሄን ስደምሩ ስንት ይመጣል? እዚህ ጋር 40 ይመጣል። ከዛ ይሄንን ለሁለት አካፍሉታላችሁ ማለት ነው። ከዛ ይሄን 35 ሲባዛ በሁለት አንድ ነው፣ በሁለት እዚህ 20 ይመጣል ማለት ነው። ሲባዛ በ20 ይመጣል ማለት ነው። ስለዚህ 35 35 70 700 ይመጣል ማለት ነው። እሺ፣ ስለዚህ ምንድን ነው የሚላችሁ? Find sum of 35 ነው የሚለኝና 700 ይመጣል። ስለዚህ በዚህ አይነት መልኩ ይሄንንም መስራት ትችላላችሁ ማለት ነው። Okay፣ እና ቁጥር ሲሰጣችሁ ብዙም እንትን አትበሉ ማለት ነው። Okay፣ ይሄንን ስንሰራ በዚህ አይነት መልኩ ይሄንን መስራት እንችላለን ማለት ነው። Okay፣ ይችን ጥያቄ ወስደን እንስራ። ይህን ስንሰራ ምንድነው የምናደርገው? የተሰጠን የ sum of 35 term ነው የሚል። ስለዚህ n ኣችን ስንት ነው? 35 term ፈልጉ ነው የሚለኝ። 35 term ነው። ስለዚህ an ኣችን ስንት ነው? An ኣችን እዚህ ጋር 5 n ነው ይለናል። Sequence ኡ general formula ተሰጥቶኛል ማለት ነው። General formula ተሰጥቶኛል። አሁን ይሄ ማለት A1 በ a ፋንታ አንድ ብታስገቡ ስንት ይሆናል? አምስት ሲባዛ በአንድ ስንት ሆነ? ይሄ አምስት። የመጀመሪያው ይሄ ነው። A 35 ቢሆንስ? A 35 ቢሆንስ? A 35 ቢሆንስ? A 35 ሲባዛ በ35 ይሆናል ማለት ነው። አይታ ለምንድን ነው ይሄን ያደረኩበት ምክንያት general formula ው ምን ስላለ ማለት ነው ስለተሰጠኝ ነው። ይሄን እዚህ ጋር Sn የምለው an 50 50። ስለዚህ A1 ም አልተሰጠኝም፣ difference ም አልተሰጠኝም። እንደዚህ አይነት ነገር ስላለ ያ በዚህ ፎርሙላ ስለማውቀው ነው። ዝም ብሎ አይደለም የተሰጣችሁ given አይታችሁ በዛ መሰረት ስለምትሰሩ። ከዛ ምንድን ነው የምናደርገው ማለት ነው? አምስት ሲባዛ በ35 እናደርጋለን። ይሄ 175 ይመጣልኛል ማለት ነው። 175 75። ስለዚህ 35ን A1 አግኝቻለሁ። ስለዚህ ምን አደርጋለሁ ማለት ነው? Sn ን ልሰራ n ምንድን ማድረገው ማለት ነው? A1 plus an ሲካፈል ለስንት ይሆናል? ለሁለት ይሆናል ማለት ነው። ስለዚህ n ስንት ነው የተሰጠኝ? Number of n ስንት ነው? 35 ነው። ከዛ ምን አደርጋለሁ ማለት ነው? A1 ኣችን ስንት ነው? አምስት ነው። An ኣችን ደግሞ ስንት ነው? 175 ሲካፈል ለስንት ነው? ለሁለት። ከዛ ምን መጣ ማለት ነው? 35 ሲባዛ ይሄን ስደምሩት ምን 180 ይመጣል። 180 180 ሲካፈል ይሄ ለሁለት ይመጣል። ከዛ ምን ታደርጋላችሁ? 35 ሲባዛ በሁለት አንድ ነው። በሁለት ደግሞ ይሄ 90 ይመጣል። ከዛ ይሄ 90 ይመጣላችኋል። ከዛ ምንድነው የምታደርጉት ማለት ነው? 35ን በስንት ታበዛላችሁ? 35ን በስንት ታበዛላችሁ? በ90 ታበዙታላችሁ ማለት ነው። ስታበዙ ስንት ይመጣል? 3150 ይመጣላችኋል። አይደል? በዚህ መሰረት ይሄንን ትሰራላችሁ ማለት ነው። Okay፣ ይሄን ይመስላል። ወደ ቀጣዩ እንሄዳለን። ይሄን ሰርተናል። የዚህኛውን ደግሞ እንስራ እስኪ። የዚህኛውን ደግሞ example እንስራ። ሲሰጣችሁ ምን ማድረግ አለባችሁ? ፎርሙላ የትኛው ነው የሚሰራው ብላችሁ ማሰብ መቻል አለባችሁ። አሁን if the first term of arithmetic is a one ኣችን ስንት ተሰጥቶናል? አራት ተሰጥቶኛል። በደንብ አድርጋችሁ እዩ። ሁለተኛው difference ኡ ስንት ተሰጥቶኛል? Difference ኡ 5 ተሰጥቶኛል። ከዛ the first 40 terms, find the sum of 40 terms ነው። ስለዚህ S n ኣችን ስንት የሆነ ነው ፈልጉ የሚለው እዩት። n ኣችን ስንት ነው? 40 ነው የተሰጠን። አሁን difference ኡ ተሰጥቶናል፣ first ተሰጥቶናል፣ n ኣችን ተሰጥቶናል። ስለዚህ በማን ነው የምንሰራው? በዚህ ፎርሙላ ነው የምትሰሩት። Okay፣ Sn ምን ብለናል? ስንሰራ የነበረው N times of 2a1 plus n minus የምትሰሩት ምንድን ነው? ይሄ በዚህ ፎርሙላ ነው። N minus 1 times of d ሲካፈል ለስንት ነው? ሲካፈል ለሁለት። በዚህ ፎርሙላ ነው የምትሰሩት። Okay፣ ስለዚህ n ኣችን ስንት ተሰጥቶኛል? 40 አይሻ 40 2 times of a ስንት ተሰጥቶኛል? First term 4 ተሰጥቶኛል። ከዛ መደመር ነው የማደርገው። ከዛ n ስንት ነው? እዚህ ጋር 40 ነው። ሲቀነስ አንድ አደርጋለሁ። Difference ስንት ነው? Difference ስንት ነው? 5 ነው። ከዛ ሲካፈል ለስንት ነው? ይሄ ለሁለት። ከዛ በኋላ ምን ይሆናል ማለት ነው? ይሄ 20 ይመጣል። ከዛ የውስጥ ያለው ስንት ይመጣል? 8 ሲደመር ይሄ ስትቀንሱ 39 ሲባዛ በ5። አሁን ምን ታደርጋላችሁ ማለት ነው? እነዚህን መደመር ነው። 20 8 ሲደመር ይሄ ደግሞ ምን ታደርጉታላችሁ? 39ን በስንት ነው የምታበዙ? 39ን በአምስት ታበዙታላችሁ። 39 በአምስት 195 ይመጣል። ከዛ ምን ይመጣል? 20 ይሄን ስደምሩት 100 203 ይመጣል። ይሄ 203 ይመጣል። ይሄን 90 100 ይሄ 13 ስለሆነ 203 ይመጣል። ይሄ ስታባዙት ደግሞ ይሄ ስታባዙት ይመጣል 400 400 406 ዜሮ መጨመር። ስለዚህ 203ን ሲባዛ በ20 ማድረግ 60 ይመጣል። ስለዚህ 400 400 4000 4060 ይሆናል መልሳችን። አይ በዚህ አይነት መልኩ ይሄንን መመለስ ትችላላችሁ ማለት ነው። Okay፣ ይሄንን ይመስላል ማለት ነው። በዚህ አይነት መልኩ የመስራት ትችላላችሁ። ይችን exercise እንስራና የዛሬውን ትምህርታችንን እንጨርሳለን። እነዚህን ጥያቄዎች በተሰጠ መሰረት እንሰራለን። ፎርሙላውን በዛው መልኩ በተሰጠ መልኩ እንሰራ። የአንደኛውን A እንስራ። የአንደኛው A ምንድን ነው የተሰጠን? A one ኣችን ስንት ተሰጥቶኛል? 2 ተሰጥቶኛል። Last term ኤ A 10 ስንት ተሰጥቶኛል? 21 ተሰጥቶኛል። A 10 21 ተሰጥቶኛል። ስለዚህ ይሄንን last term ኡ 21 ከሰጠኝ እንዴት አድርጌ ነው የምሰራው? Sn የዚህ Sn is equal to A1 plus an times n ሲካፈል ለስንት ነው? ለሁለት ነው የምታደርጉት። Okay፣ ይሄን ስትሰሩ ምንድን ነው የሚሆነው? ሁለት አለ፣ ሁለት ሲደመር 21 ሲባዛ በስንት ነው? በ10 ሲካፈል ለስንት ነው? ለሁለት። ውስጥ ያለውን ብትደምሩት 21 20 ሲደመር 2 23 ሲባዛ በአምስት ይሆናል። በሁለት አንድ በሁለት አምስት ስለሚሆን ማለት ነው። ከዛ የዚህ መልስ ምንድን ነው የሚሆነው? 23ን ሲባዛ በአምስት 115 ይመጣል። የዚህ መልስ የ A ይሄ ነው። የ B ን ደግሞ እንስራ። የ B ደግሞ የተሰጠኝ ምንድን ነው? AA 40 ነው። 26 ደግሞ 0 ነው። የመጨረሻ ላይ 0 26 0 ነው። እየቀነሰ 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 ነው የሚሄደው እንደማለት ነው። የዚህ ደግሞ የ A one ስንት ነው? 40 ነው። A 26 ደግሞ ስንት ተሰጥቶኛል? A 26 ደግሞ 0 ተሰጥቶኛል። A 26 0 እስከተሰጠን እንዴት ነው የምሰራው? እንደ በቅድም ፎርሙላ ነው የምንሰራው። ምን ታደርጋላችሁ? N times of A1 plus an ሲካፈል ለሁለት ነው የምሰሩት። An ኣችን 26 ነው። A1 ኣችን 40 ነው። A1 n ኣችን ደግሞ ስንት ነው? 0 ነው። ሲካፈል ለስንት ነው የምታደርጉት? ሲካፈል ለሁለት። A1 ኣችን 40 ነው። አዎ። ስለዚህ ይህን ሰራላችሁ። ስለዚህ n ኣችን 26 ነው፣ 40 ነው። ስለዚህ ምን ታደርጋላችሁ? ይሄ በሁለት አንድ ነው፣ በሁለት እዛ ጋር ይሄ በሁለት ይሄ 13 ይመጣል። Okay፣ ስለዚህ ምንድነው የምናደርገው ማለት ነው? ይሄ 13 ይመጣልናል። ከዛ ይሄ 40 ነው ማለት ነው። ይሄ 13 ሲባዛ በ40 ሲባዛ በስንት ይሆናል? በ40 ይሆናል። ይሄ ስታበዙት 13ን በ40 አብዙት። 13ን በ40 ብታበዙት 520 ይመጣል ነው። ስለዚህ በእንደዚህ አይነት መልኩ ይሄን SN ኣችን በዚህ። እሺ፣ ወደ ሁለተኛው ጋር እንምጣ። ሁለተኛው find the sum of the following arithmetic sequence ነው የሚለኝ፣ arithmetic sequence ነው የሚለኝ። ይሄ ደግሞ ምን ተሰጥቶኛል? A1 2 3 2 3 10 2 3 10 ነው የተሰጠኝ። 2 3 10 2 3 10። አሁን ደግሞ ይሄ difference ኡ ስለሆነ የተሰጠኝ በ S formula ነው፣ በሁለተኛው ፎርሙላ ነው የሚሰራው። በመጀመሪያ በነበረው Sn ማለት n times of 2 a1 plus n minus 1 ሲባዛ በ d ሲካፈል ስንት ነው? ለሁለት። n ኣችን ስንት ነው? 10 ነው። Two times a first term ኣችን ሁለት ነው። ሲደመር እናደርጋለን። n ኣችን ስንት ነው የተሰጠን? 10 ነው። ከ10 ላይ ሲቀነስ አንድ difference ኣችን ስንት ነው? ሶስት ነው። አይሻል? እንደዚህ ነው የሚሰራው። ይሄን ሲካፈል ስንት ታደርጉታላችሁ? ለሁለት። ይሄን ስትሰሩት ምን ይመጣል? አምስት ይመጣል። የውስጥ ያለው ስትሰራ አራት አራት ሲደመር ዘጠኝ ሲባዛ በሶስት ይመጣል ማለት ነው። ከዛ ምንድነው የምናደርገው? አምስት ይሄ አራት ሲደመር ይሄ ስንት ይመጣል? 27 ይመጣል። ከዛ ምንድነው የሚሆነው ማለት ነው? አምስት ሲባዛ በስንት ነው ይሄ? 20 31 ይመጣል። ከዛ አምስት ሲባዛ በ31 ነው። አምስት ሲባዛ በ31 እንሰራለን። ይሄም አንድ መቶ ስንት ነው? 50። ስለዚህ አይቻል። ስለዚህ በዚህ አይነት መልኩ መማር ትችላላችሁ፣ መስራት ትችላላችሁ ማለት ነው። Okay፣ ይሄ አለቀ ማለት ነው። Next time ደግሞ ምን እንሰራለን ማለት ነው? Further of sum of arithmetic sequence የሚባሉትን ደግሞ ደስ በሚል ሁኔታ እንሰራለን። ታዲያ like share ማድረጋችሁን ስምችቹ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩ በሚቀጥለው እስከምንገናኝ ባላችሁ በሰላማችሁ ይብዛ። ዛሬ ቻው ነው፣ bye።